ተመልካቾች፣ ከመሸጋገሪያ በኋላ ተመለስን። አሁን ደግሞ ሁለተኛውን ርዕሰ ጉዳያችንን የምንዳስስ ይሆናል። እንግዲህ ኢትዮጵያ ከ2011 ጀምሮ የአረንጓዴ አሻራ መርሃ ግብር ተግባራዊ ስታደርግ እንደነበር ይታወቃል። ከዚህ ጋር ተያይዞ ወደ ከ45 ቢሊዮን ችግኝ በላይ መትከል የተቻለበትም ሁኔታ እንደዚሁ ማንሳት እንችላለን። እና እንደዚህ አይነት ጉዳዮች ደግሞ ኢትዮጵያ በአረንጓዴ ልማት፣ በታዳሽ ኃይል እና መሰል ጉዳዮች ላይ ንቁ ተሳትፎ እያደረገች እንደሆነ እንመለከታለን ማለት ነው። ከሰሞኑ ደግሞ ከ2 ሳምንት በኋላ የሁለተኛው የአፍሪካ የአየር ንብረት ጉባኤ እንደዚሁ ይካሄዳልና በዚሁ በመዲናችን የሚካሄድ ጉባኤ ነው። ጉባኤው ኢትዮጵያ ራሷን ለማስተዋወቅ እንደዚሁም ደግሞ ተሞክሯን ለማካፈል፣ የአፍሪካ የአረንጓዴ ልማት ድምፅ እና እንደዚሁ መሪ ሀገር መሆኗን ለማሳየት ጉባኤውን እንዴት ልትጠቀምበት ትችላለች የሚለውን ርዕሰ ጉዳይ ብናነሳው በቅድሚያ።
ቀደም ሲል እንዳነሳህ ነው ጥያቄዎች ይነሳሉ። ይህንን ጉባኤ ሁለተኛው ነው፣ በየሁለት ዓመቱ የሚካሄድ ነው። ባለፈው ዓመት ኬንያ ናይሮቢ ተካሂዶ ነበረ። ኢትዮጵያ ስለምን እንድታስተናግደው ተመረጠች የሚል ጥያቄ አለ። ግልጽ የሆነው ምላሽ ቀደም ሲል አንተ በመግቢያው የጠቀስካቸው ጉዳዮች ናቸው። ምንድናቸው እነዛ ጉዳዮች? ኢትዮጵያ በፖሊሲ የተደገፉ ተግባራዊ ስራዎችን ስትሰራ ቆይታለች። ከ2011 ቀደም ብሎም በዚህ አረንጓዴ ኢኮኖሚን ከመገንባት አንጻር የተጀመሩ initiative ኦች፣ ስራዎች እንደነበሩ ይታወቃል። ነገር ግን ከ2011 በኋላ በሰፊው ተግባራዊ የሆኑ ስራዎች ሲሰሩ በሀገር ውስጥ ብቻ ሳይሆን በአህጉሪቱም በዓለም ደረጃ እውቅናን ያገኙ ስራዎች ሲሰሩ እንደነበሩ እናነሳለን። ከዚህ ውስጥ እንግዲህ የአረንጓዴ አሻራ አንደኛው ነው። ይህ ስራዋ አረንጓዴ አሻራን ብቻ አይደለም። በእርግጥ እንደምታስታውሱት በፈረንጆቹ 2023 መንግስት ይፋ ያደረገው ፖሊሲ ነበረ የካርበን ልቀትን ለመቀነስና አረንጓዴ ኢኮኖሚን ከማሳደግ ከማልማት አንጻር የ zero emission net zero ወደሚለው ግብ ለማድረስ ይረዳል የተባለ roadmap ም ይፋ አድርጋለች ኢትዮጵያ። እንግዲህ ጥቃቅን ነገሮችን ብንመለከት እንኳ ወደዛ እየሄድን እንደሆነ የሚያሳይ ነው። በፈረንጆቹ 2050 ኢትዮጵያ net zero የሚባል ወይም ደግሞ ዜሮ የካርበን ልቀት ያለባት ሀገር እንድትሆን እየሰራች እንደሆነ እናስታውሳለን። ከዚህ ውስጥ እንግዲህ ማሳያዎቹ ምንድናቸው? በፔስታል ላይ እንኳን የወጣውን አዋጅ ብታይ በቅርቡ፣ ሌላው ደግሞ የኤሌክትሪክ መኪኖችንም የተለያዩ ታዳሽ ኃይልን የሚጠቀሙ እና ታዳሽ ኃይል ላይ መሰረት ያደረገ energy ን እና ኢኮኖሚን ከመገንባት አንጻር የሄደቻቸው ብዙ ርቀቶች አሉ። ከ energy ም አንጻር ብቻ ሳይሆን ደግሞ የዘላቂ ልማት የምንለውን፣ ዘላቂ ግብርና የምንለውን በአንድ ሴክተር ብቻ ሳይሆን multi sectoral የሆነ የብዙ ሴክተሮችን ህብረት የብዙ ሴክተሮችን ጥምረት በሚጠይቅ መልኩ እየሰራች ያለችው ስራ ትልቅ እውቅና እንዳተረፈላት እናስታውሳለን። የዚህም መገለጫ ባለፈው በዚህ በመዲናችን የተካሄደው የተባበሩት መንግስታት የምግብ ስርዓት ጉባኤ እንደሆነ ይነሳልና ይህም የኢትዮጵያ በአፍሪካ ደረጃ ያላትን ለአፍሪካ ድምፅ የመሆንና የመሪነት ሚናዋን የሚያስረግጥላት እንደሆነ በደንብ ማንሳት ይቻላል። ይህንን የምናየው ግን ከአፍሪካ ካለችበት አጠቃላይ ማዕቀፍ አንጻር ብናየው ጥሩ ነው ብዬ ነው የማስበው። አሁን አፍሪካ ያለችበት እውነት ምንድን ነው ሲባል እንግዲህ በፈረንጆቹ 2025 ማለት ነው በያዝነው ዓመት መስከረም ወር ላይ በመዲናችን ሁለት ትልልቅ እውነቶች ይካሄዳሉ። አንደኛው የተባበሩት መንግስታት የአየር ንብረት ሳምንት ነው። ሌላኛውና ዋነኛው ግን ሁለተኛው የአፍሪካ አየር ንብረት ጉባኤ ነውና እንግዲህ በእነዚህ ሁለት ጉባኤዎች መካከል አፍሪካ በአየር ንብረት ላይ ያላትን አጀንዳ ለዓለም ግልጽ የምታደርግበት፣ አፍሪካ የሆኑ መፍትሄዎችንም የምትመክርበትና ለዓለም ይዛ የምትቀርብበት፣ በዓለም የአየር ንብረት ድርድር ውስጥም ድምፅ ይሆኑኛል ያለቻቸውን መፍትሄዎች አፍሪካ መፍትሄዎች የምታሰማበት፣ ባልፈጠረቻቸው ችግሮች ሁሉ እየተጠቃች በዋናነት ተጠቂ ሆናለችና ለዚህ የሚሆን ካሳ የምትጠይቅበትን መድረክ ማመቻቸት፣ ለዚህ መድረክ ላይ ደግሞ ስትቀርብ በአንድ ድምፅ ሆና እንድትቀርብ የሚያስችላትን መድረክ ነው እያመቻቸች ያለችው። ሁለት ነገሮችን እንኳን ብናነሳ አፍሪካ የራሷ የ climate ጉባኤ ያስፈልጋታል ወይ? አዎ በትክክል ያስፈልጋታል። እንግዲህ የኢትዮጵያን ጥቅም የምናየው ከዚህ ውስጥ ነው። ለምንድን ነው የሚያስፈልጋት? እንግዲህ በፈረንጆቹ 2030 ወደ green economy transition ወደ አረንጓዴ ኢኮኖሚ ለመሸጋገር ለማድረግ በ2030 ይላል የተባበሩት መንግስታት ያወጣው መረጃ ከ1.6 እስከ 1.9 ትሪሊየን ዶላር ያስፈልጋታል ይላል። ነገር ግን አፍሪካ አሁን እያገኘች ያለችው የ climate finance ወይም የአየር ንብረት ፋይናንስ በቀጥታ ድጋፍ ሳይሆን በብድር መልክ ነው አብዛኛውን እያገኘች ያለችው። ይህንን ብድር የአየር ንብረት ለውጥን መቋቋም የሚችል ኢኮኖሚ ለመገንባት መጠቀም ስትችል እዳ ለመክፈል እያዋለች ነው ያላትን ሀብት ማለት ነው። በዚህ ሂደት ውስጥም ከ751 ሚሊዮን በላይ አፍሪካውያን በቀጥታ ተጠቂ ይሆናሉ ማለት ነው። ስለዚህ አፍሪካውያን አቋማቸውን በአንዱ ነው በአንድ ድምፅ ነው ለተቀረው ዓለም የሚያሰሙበት፣ የተቀረው ዓለም ኃላፊነቱን እንዲወጣ የሚያሳስቡበት፣ የተቀረው ዓለም አፍሪካን በፋይናንስ እንዲደግፍ። ምክንያቱም ከዚህ በፊት በነበሩ ውይይቶቻችን እንኳን እንዳነሳ ነው አሁን ባለው ሁኔታ የኢትዮጵያን እንኳን ብናይ ከ1.5 አካባቢ የሚሆነው አመታዊ ምርቷ ወይም GDP ዋን በአየር ንብረት ለውጥ ምክንያት የምታጣበት ሁኔታ ነው ያለው። ይህንን ደግሞ ለአፍሪካ ሰፋ አድርገን ማየት እንችላለን እና አፍሪካውያን በአንድ ድምፅ መቆም አለባቸው። ኢትዮጵያ ደግሞ የዚህ አንድ ድምፅ መሪ ሆና ከፊት የምትቀመጥበትን እድል ይፈጥራል ማለት ነው። ስለዚህ ኢትዮጵያ እንዲሁም አፍሪካ በዓለም መድረክ በተለይ የአየር ንብረት ለውጥና የሚያመጣውን ቀውስ በተመለከተ በአንድ ድምፅ መቆም፣ በአንድ ድምፅ ማውራት ካልቻሉ ባልፈጠሩት ችግር እየተሰቃዩ እንዲቀጥሉ ራሳቸው ይፈቅዳሉ ማለት ነው እና ይህ መድረክ የኢትዮጵያን መሪነት በደንብ አጉልቶ ማሳየት የሚችል ነው ብዬ ነው የማስበው።
መልካም ብናነሳው በጣም ጥሩ ነው ብዬ ማስበው ያው ቀደም ሲል ያነሳው ነጥብ አለ። ኢትዮጵያ ውስጥ ኢትዮጵያ የምታመነጨው አብዛኛው የኃይል ወይንም energy የታዳሽ ኃይል የምንለው መሆኑ ይታወቃል እና ከዚህ ጋር ተያይዞ ደግሞ ኢትዮጵያ የራሷን የቤት ስራ እየሰራች ነው፣ አየር ንብረት ለውጥን በተመለከተ ማለት ነው። ከዚህ ውጭ ግን እንደሚባለውም ቁጥሮችም እንደሚያሳዩት ከዓለም የበካይ ጋዝ ልቀት ውስጥ አፍሪካ ከ4% በታች ነው የምታዋጣው። ይህ ሆኖ ሳለ ግን የችግሩ ገፈት ቀማሽ ሆና ደግሞ እንመለከታታለን። ድርቅ አለ፣ ጎርፍ አለ፣ እንደዚሁም ደግሞ ከፍተኛ የሆነ የምግብ እጦት እንደዚሁ አለ። እነዚህ ችግሮች ናቸው። እነዚህን ችግሮች በዘላቂነት ለመቅረፍ ጉባኤው ምን አይነት የእድል በሮችን ሊከፍት ይችላሉ? ብርስት፣
የመጀመሪያው ነገር ኢትዮጵያ በዚህ ዘርፍ እየሰራችው ያለችውን ስራ ተጨባጭ ስለሆነ መቀመር የሚያስችል ልምድ ሆኖ መቅረቡ አንደኛው እድል ነው። ምክንያቱም አፍሪካ በተባለው ልክ አስተዋጽኦ በጣም ዝቅተኛ ሊሆን ይችላል፣ ግን የገፈቱ ቀማሽ ስትሆን ይሄ ጉዳይ በተለይም በአየር ንብረት ለውጥ ምክንያት እያስተናገደቻቸው ያሉት ችግሮች አህጉሪቱ ካለችበት የኢኮኖሚ ደረጃ አጠቃላይ የእድገት ደረጃ ጋር ሲተያይ የምትቋቋመው አይነት አለመሆኑ ወይም ደግሞ ለተጨማሪ ኢኮኖሚያዊ ድቀት የሚዳርጋት ስለሆነ ብዙ ስራዎችን ከራሷ ተነሳሽነትን መከወን ያለባት እንደሆነ ያስገነዝባል። ምክንያቱም ለአፍሪካ የጠቀስናቸው አፍሪካ contribution ኗ ዝቅተኛ ነው ስንል፣ ስለዚህ ደግሞ ይህንን በተመለከተ ለሚደረገው ስራ ድጋፍ ያስፈልጋታል ስንል እነኚህ ሁሉ ጉዳዮች ኢትዮጵያንም የሚመለከቱ ናቸው። ግን ኢትዮጵያ ለዚህ የወሰደችው ተነሳሽነት ምንድን ነው ብለን ስንል ችግሩ እያለ ከጎን ያሉ በፋይናንስ የሚደረጉ ድጋፎችንም ሆነ የቴክኒክ ድጋፎችንም ሆነ በተለይም እነኝን ሁለቱን በዋነኝነት ልንጠቅስ እንችላለን። ካደጉ ሀገራት ለታዳጊ ሀገራት የሚጠበቁ ድጋፎችን በአየር ንብረት ለውጥ ስራ ላይ፣ ነገር ግን በራሷ ተነሳሽነት እነዚህ እያስፈለጓት እያሉ ጎን ለጎን የወሰደችው የዚህ የችግኝ ተከላ ላይ የምታካሂደው ሀገር አቀፍ ንቅናቄም ሆነ የታዳሽ ኃይል ላይ የምትሰራው፣ ጎን ለጎን ደግሞ የ green economy ን ለማረጋገጥ የምትሰራቸው ስራዎች ችግሩ በድጋፍ ብቻ የሚቀረፍ ሳይሆን የራስንም ተነሳሽነት የሚጠይቅ መሆኑን አፍሪካውያን ቀሪ ሀገራት አዋደው መሄድ ያለባቸው ጉዳይ መሆኑን የምታስገነዝብበት ነው። ለዚህ ደግሞ ተጨባጭ የሚባሉ ተሞክሮዎችን ማንሳት ትችላለች። የፋይናንስ ጉዳይ ላይም ቀደም ሲል የተነሳው ላይም ትልቅ እድል የሚከፍት ነው። ምክንያቱም የቤት ውስጥ በራስ አቅም የሚሰሩ ስራዎች ደግሞ ይህንን ችግር በከፍተኛነት የሚያመነጩት ሀገራት በፋይናንስና በቴክኖሎጂ ድጋፍ ሊደግፉት ይገባል። እንደ አጠቃላይ ለዓለም አቀፍ ለሚሆነው የምላሽ ስራ ውጤታማነት የእነዚህ ሁለት ጉዳዮች ድጋፍ ከነዚህ ሀገራት ያስፈልጋል። በየአመቱ እስከ 2030 ቅድም ዘላለም የጠቀሰው ቁጥር ማለት 100 ቢሊየን ዶላር ነው የሚያስፈልጋት አፍሪካ ይህንን ችግር ለመቀልበስ። ይህንን ስንል የምትሰራው ምንድን ነው? የኢነርጂ ውጤታማነትን ነው፣ የኢነርጂ ሽግግርን ነው፣ ከአየር ንብረት ለውጥ ጋር ተዛማጅ የሆነ ወይም ደግሞ የተላመደ የ agriculture አሰራርን መዘርጋት ነው። ለታዳሽ ኃይል የተለያዩ መሰረተ ልማቶችን መዘርጋት ነው። እነኚህ ከፍ ያሉ ቁጥሮችን ገንዘቦችን የሚጠይቁ የፋይናንስ አቅምን የሚጠይቅ ስራ ነው። በእርግጥ የፋይናንስ ድጋፍ ከቀደሙት ጊዜያት ከቅርብ ጊዜያት ወዲህ የተሻለ እንደሆነ ጥናቶች ያሳያሉ።
ለምሳሌ በ2022 ለመጀመሪያ ጊዜ 50 ቢሊዮን የአሜሪካን ዶላር እንደተሻገረ የሚያነሳ መረጃ አለ የድጋፉን በተመለከተ። ግን ይሄ አሁንም በቂ አይደለም። ምክንያቱም ለምሳሌ ለ mitigation ስራ፣ ይሄ ማለት በ greenhouse ልቀት ውስጥ ያለውን ስራ ለመቀነስ፣ ለመቆጣጠር ያለውን ጉዳይ ለመሸፈን ከሚያስፈልገው 18% ብቻ ነው። እንደዚሁ ደግሞ በተመሳሳይ የአየር ንብረት ለውጥ የሚያስከትሏቸውን ጉዳቶች ተዛማጅ በሆነ መንገድ ለመቀነስ፣ ያንን manage ለማድረግ የሚያስፈልገውን እንደዚሁ የሚይዘው 20% ነው። ስለዚህ እነኚህ ገና አሁንም ያልተሻገርናቸው ፈተናዎች ናቸው፣ መሻሻሎች ቢኖሩትም። ስለዚህ እነዚህን ሁለት ጉዳዮች በተለየ ድምጽ ማድረግ የሚቻልበት መድረክ እንደሆነ አስባለሁ።
ክቡራን ተመልካቾቻችን፣ በሶስተኛ ደረጃ ወደምንመለከተው ርዕሰ ጉዳይ እናልፋለን። ከመሸጋገሪያ በኋላ ተመልሰን እንመጣለን።